ሰላም የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ያሬድ ነጉ መታሰሩ እየተነገረ ይገኛል። እውቁ ድምፃዊ እንግዲህ በተለይም ደግሞ ካራማራ በሚባለው አካባቢ በእስር ላይ እንደሚገኝ ተገልጿል። ዝርዝር መረጃውን ከምርጥ ሚዲያ ታገኛላችሁ። አስቀድመን ግን ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡን፣ እንደዚሁም ደግሞ subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች እንደዚሁም መዝናኛና ሌሎችንም ጉዳዮች ሚዛናዊ በሆነ መልኩ ሳያዛንፍ በፍጥነት ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም ደግሞ አዳዲስ ጉዳዮችን ማግኘት ትችላላችሁ። ሙሉ አልበም ሳያወጡ ወይም ደግሞ ሙሉ አልበም ሳይሰሩ በሕዝብ ዘንድ በነጠላ ዜማዎቻቸው ብቻ ከፍተኛ ተወዳጅነት ካላቸው ድምፃውያን መካከል አንዱ የሆነው ወጣቱ ድምፃዊ ያሬድ ነጉ ለእስር መብቃቱ እየተነገረ ይገኛል። ያሬድ እንግዲህ በቅርብ ጊዜያት ላይ በርከት ያሉ ነጠላ ዜማዎችን በማውጣት በስኬት ማማ ላይ ከወጡ ወጣት ድምፃውያን አንዱ እንደሆነ ይታወቃል። በዓለም አቀፍ ደረጃም በተለያዩ ሀገራት እየተዘዋወረ ለኢትዮጵያውያን የተለያዩ ኮንሰርቶችን ሲሰራና ስኬታማ ጊዜን ሲያሳልፍ ቆይቷል። ከዛም በላቀ እንግዲህ በርካታ ስኬታማ ድምፃውያንን በሚጋብዘው የኮክ ስቱዲዮም እንደዚሁ ተጉዞ በኮክ ስቱዲዮ የራሱን አስተዋጽኦና ኢትዮጵያን የማስተዋወቅ ሂደት ላይ የራሱን ሚና እንደተወጣ የምናስታውሰው ነው። ከዛ ባለፈ መጀመሪያ አካባቢ ከምናውቃቸው እንደ መርካቶና ያጉቴ ያሉት ሙዚቃዎቹ ባሻገር ከዛ በኋላም የተለያዩ ነጠላ ዜማዎች እንደዚሁም ደግሞ በ collaboration መልክ ከሌሎች ድምፃውያንም ጭምር ጋር ስኬታማ የሚባሉ ጊዜያትን አሳልፏል። በነዛ ጊዜያት ውስጥ እንግዲህ ያሬድ ነጉ በርካታ ውዝግቦች ውስጥም እንደዚህ ያለፈ ድምፃዊ ነው። አንድም በራሱ በስራዎቹ ሊሆን ይችላል፣ እንደዚሁም ደግሞ ከ social media ወይም ደግሞ ማህበራዊ ሚዲያ ከምንለው ጋር በተገናኘ የሚነሱ ሀሳቦች ጋር ብዙ አይነት ነገሮች ሲባሉበት ቆይቷል። በተለይም ደግሞ ለውዝግብ ከዳረጉት ጉዳዮች መካከል እንደምናስታውሰው ያጉቴ የሚለው የሙዚቃ ቪዲዮ ክሊፑ በተለይም ዴቪዶ ከተሰኘው እውቁ አፍሪካዊ ሙዚቀኛ አንድ ክሊፕ ላይ የተወሰደ ነው በሚል እንግዲህ በርካቶች የተለያዩ ትችቶችን ሲሰነዝሩበት ቆይቷል። እሱም ሙዚቃውን ወይም ደግሞ የቪዲዮ ክሊፑን ከዴቪዶ እንደወሰደ አምኖ በዋናነት ግን ሙሉ ለሙሉ ሳይሆን የተወሰነ የሙዚቃ ቪዲዮን መሰረቱን በዛ ክሊፕ ላይ አድርጎ እንደተሰራ መግለጹ ይታወሳል። ከዛ ባሻገርም እንግዲህ ያሬድ ነጉ በተለያዩ መልኩ በ social media ላይ በሚገኙ memer ኦች ወይም ደግሞ አስቂኝ ጉዳዮች በሚለጥፉ ሰዎች በርካታ ነገር ሲነሳበት መቆየቱ ይታወሳል። ከዛ በኋላም እንግዲህ ባሉት ጊዜያት ያሬድ ነጉ የተለያዩ ሙዚቃዎችን በማውጣት በተለይም ደግሞ በ collaboration ደረጃ ከተለያዩ ሙዚቀኞች ጋር ስራዎችን ሰርቷል። ስኬታማም ሆኗል። እንደምናስታውሰው በቅርቡ እንኳን ለመጨረሻ ጊዜ ሰራው በሚባል መልኩ ጓደኝነት የሚለው ዜማ ከበርካታ አንጋፋና ወጣት ድምፃውያን ጋር ጓደኝነት በሚል የወጣው ዜማና የሙዚቃ ክሊፕ ላይም እንደዚሁ መሳተፍ ችሏል። ከዛ ባለፈ እንግዲህ ያሬድ ነጉ የሚታወቀው ከሙዚቃው ባሻገር በበጎ አድራጎት ስራዎችም ላይ እንደሚሳተፍ በአንድ ወቅት በሰይፉ ፋንታሁን show ላይ በቀረበበት ወቅት መግለጹ ይታወሳል። እንደውም በአንድ ቪዲዮ ላይ በሱ ሙዚቃ ሲደንስ የተመለከተውን የጎዳና ተዳዳሪ ከእርሱ ጋር እንዲኖር ማድረጉና በዛው በሰይፉ show ም ላይ አብረው በጋራ መቅረባቸው የሚታወስ ነው። በእርግጥም ታዋቂ የሆኑ ሰዎች በጎ ስራዎችን ይሰራሉ። ያን ያህልም ደግሞ ለደካማ ነገሮችም የሚጋለጡባቸው አጋጣሚዎች አሉ። ለዚህ በምክንያትነት እንግዲህ የምንጠቅሰው ዛሬ ያገኘነውን እንደዚሁ ሰበር መረጃ ነው። መረጃው እንግዲህ ድምፃዊ ያሬድ ነጉ በካራማራ ፖሊስ ጣቢያ በጊዜያዊ ማቆያ ታስሮ እንደሚገኝ ይገልጻል። ምናልባት እንግዲህ ይሄ ነገር ሲነሳ ያሬድ ነጉ ለምን ታሰረ ማለታችሁ አይቀርም። ድምፃዊ የታሰረው ከባርኔሮ ከሚባል የምሽት ክበብ ጥበቃዎች ወይም ደግሞ ቦዲጋርዶች ጋር በነበረው ጊዜያዊ ግጭትና የእሰጣ እገባ ጊዜ ሽጉጥ በመምዘዙ ሲሆን በዋናነት እንግዲህ ሽጉጡን ከመዘዘ በኋላ ሌሎች ላይ ጉዳት ባያደርስም ነገር ግን ፖሊስ ከጠቡን ተመልክቶ በመምጣቱ የሽጉጡን ፍቃድና ሕጋዊነት ለማጣራት ሲባል እንደዚሁም ደግሞ በጸቡ ምክንያት ለተፈጠሩት ችግሮች ሲባልና ጉዳዩን ለማጣራትም ተብሎ በቁጥጥር ስር መዋሉ ተገልጿል። ምናልባትም እንግዲህ በእንደዚህ አይነት አጋጣሚዎች ላይ በተለይም ደግሞ እውቅ የሆኑ ሰዎች ራሳቸውን ስሜታቸውን መቆጣጠር ካልቻሉ ለብዙ ችግሮች እንደሚዳረጉ አብዛኛውን ጊዜ የተመለከትነው ጉዳይ ነው። ስለዚህም እንግዲህ ምናልባትም ያሬድ ነጉም በዚህ ባርኔሮ በተባለው የምሽት ክበብ ከጠባቂዎቹ ጋር መጠነኛ ግጭት በመፈጠሩ ምክንያት በምን መልኩ ወይም ደግሞ ለምን ሽጉጥ እንዳወጣ በጣም ጥያቄ ሊያስነሳ የሚችል ጉዳይ ነው። ምናልባት ጸቡ በትንሽ ነገር ሊበርድ የሚችል ወይም ደግሞ ፖሊስም ወይም ሕግ አስከባሪዎች ሳይመጡ ሊበርድ የሚችል ሊረጋጋ እንደነበረ ከቦታ ያገኘነው ማስረጃ ያስረዳል። ነገር ግን ያሬድ ነጉ ይበልጥ ጉዳዩ እንዲካረር ባደረገ መልኩ ሽጉጥ ማውጣቱ ወደ ቦታው ሕግ አስከባሪዎች እንዲመጡ፣ ፖሊስ እንዲጠራ እንደዚሁም ደግሞ እርሱም በቁጥጥር ስር እንዲውል ምክንያት እንደሆነ ተገልጿል። እንግዲህ ያሬድ ነጉ በቅርብ ጊዜ እንደተናገርነው ስኬትን በስኬት ላይ እየደራረበ የሚገኝ፣ በተለያዩ ቦታዎች ላይ በሀገር ውስጥም ይሁን በውጪ ከአፍሪካ፣ አረብ ሀገራትና እንደዚሁም አውሮፓና አሜሪካን ጨምሮ በርካታ ኮንሰርቶችን እየሰራ እጅጉን ስኬታማ መሆን የቻለ ወጣት ድምፃዊ ነው። ይህንን ስኬት ደግሞ በ personality ወይም ደግሞ በግል ስብዕናም ጭምር ማጀብ እጅጉን አስፈላጊ ይሆናል። ይሄ የያሬድ ነጉ መታሰር የመጀመሪያው ሳይሆን ከዚህ ቀደምም እንግዲህ ብዙ አጋጣሚዎች እንደገጠሙትና ምናልባትም በተለይ ከዚህ ከግጭቶች ጋር በተያያዘ በአንድ ወቅት እንደዚሁ ተመሳሳይ ገጠመኝ እንደነበረው ተገልጿል። በተለይም ደግሞ ቀድሞ ፕላቲነም በሚባለውና አሁን ክለብ ኤስቶ በሚባለው ውስጥ ግጭቶች ተፈጥሮ እንደነበር ከእሱ ጋርና ምናልባትም ሌሎች ችግሮች ተፈጥረው እንደነበር በጊዜው ተነግሯል። ስለዚህ ይሄ የምሽት ክበብ አጋጣሚ ለያሬድ ነጉ የመጀመሪያው አይደለም። ምናልባት ረጅም ጊዜ ላይታሰር ይችላል። በዋስ የሚወጣበት እድል አለ፣ ይወጣል በዋስ። ነገር ግን እንደዚህ አይነት አጋጣሚዎች ወይም ደግሞ ታዋቂ የሆኑ ሰዎች ለሌሎች ተምሳሌት መሆን አለባቸው። ወይም ደግሞ personality ያቸውን በሙዚቃው ስኬት ብቻ ሳይሆን በ personality ም በበጎ ስብዕናም ሊታጀቡ ይገባል ብለን እናምናለን። እዛ ጋር ያሳየው አጋጣሚ የማንነቱን በደንብ ያሳየ ጉዳይ መስሎ ለሌሎችም እንግዲህ እንዲጠላና ጥሩ ስሜት እንዳይኖራቸው ሊያደርግ ስለሚችል እንደዚህ አይነት አጋጣሚዎችን በተለይም ደግሞ እውቅ የሆኑ ሰዎች በሰላምና በመረጋጋት ለማሳለፍ ጥረት ማድረግ እንዳለባቸው ይታመናል። ለማንኛውም ግን ድምፃዊ ያሬድ ነጉ በካራማራ ፖሊስ ጣቢያ በጊዜያዊ ማቆያ ታስሮ ይገኛል። ቀደም ብለን እንደጠቀስነው የታሰረበት ምክንያትም ድምፃዊው ከጓደኞቹ ጋር ሆኖ በዛ በባርኔሮ በሚባል የምሽት ክበብ ውስጥ በሚዝናናበት ወቅት በምን ምክንያት እንደሆነ ባልታወቀ ጉዳይ ከጥበቃዎች ጋር በነበረ ጊዜያዊ ግጭት ውስጥ ይገባሉ። በዛ ጊዜያዊ ግጭት ውስጥም እንግዲህ የተለያዩ እሰጥ አገባዎች ይፈጠራሉ። አንድ በአንድ ወይም ደግሞ የተለያየ አይነት የአፍ ስድቦች ምናምን ይመጣሉ። ከዛ ጋር በተገናኘም እንግዲህ የተለያዩ የስሜቶች መጥተው በተለይም ግጭቶቹ እየተካረሩ ሲመጡ ያሬድ ነጉ የያዘውን ሽጉጥ በመምዘዙ ከዛም በኋላም ተራ ሕግ አስከባሪዎች እንደዚሁም ማለት ፖሊሶች በመምጣታቸውም ጭምር እንግዲህ በቁጥጥር ስር ሊውል ችሏል። በቁጥጥር ስር የዋለባቸው ሁለት ምክንያቶች ናቸው የያሬድ ነጉ። አንድም ሽጉጥ መምዘዙና ሽጉጡም ፍቃድና ሕጋዊነት እንዳለው መጣራት ስላለበት ነው። በሁለተኛ ምክንያትም እንግዲህ በጸቡ ምክንያት ዋነኛ አነሳሽ ነው ተብሎም ጭምር በቁጥጥር ስር ስለመዋሉ ተነግሯል ማለት ነው። ስለዚህ ያሬድ ነጉ በአሁኑ ወቅት በካራማራ ፖሊስ ጣቢያ በጊዜያዊ ማቆያ ውስጥ እንደሚገኝ ተገልጿል። ምናልባትም ግን በምርጥ ሚዲያ ግምት ከሆነ በቀጣይ በዋስ በቀላሉ ሊፈታ የሚችልበት እድል አለ። ነገር ግን በዛ የምሽት ክበብ ውስጥ ያሳየው ባህሪ ምናልባትም በሌሎች ተጽዕኖ ውስጥ የሚከተው እንደዚሁም ደግሞ ሌሎችም ደስ የማይሰኙበት እንደሆነ ይገመታል። ምክንያቱም ከእውቅና አንጻር በሌሎች ዘንድ ጥሩ ተሰሚነት እንደዚሁም ደግሞ ተወዳጅነትን ለማግኘት ተምሳሌት መሆን ነበረበት የሚሉ በርካቶች ናቸው። ስለዚህ ያሬድ ነጉ ለመታሰሩ አንድም ሽጉጥ መምዘዙ፣ ሁለትም ደግሞ እንደዚሁ ከእጸቡ ጋር በተያያዘ በቁጥጥር ስር እንደዋለና በፖሊስ ምርመራ እየተደረገበት እንደሚገኝ ተገልጿል። ከምርጥ ሚዲያ ጋር ስለሚኖራችሁ ቆይታ እጅጉ እናመሰግናለን። በድጋሚ መልካም ቆይታ።